መቀየር ከባድ ነው የሚል አመለካከት አለ። ይሄንንማ ልቀይረው አልችልም። ዛሬ ያንድን ሰው ማህበራዊ ድረገጽ ከላይ እስከ ታች አገላብጬ ስላየሁኝ ያንን ሰው አውቀዋለሁ ማለት ላይሆን ይችላል። ከጎን ሰው ሆኖ ሩቅ ያለውን ሰው እዚህ የምናዋራ ከሆነ እዚህ ጋ ያለውን ሰው ዋጋ እያጣን እንሄዳለን ማለት ነው። በማህበራዊ ድረገጽ ላይ ለምሳሌ እንደነ ፌስቡክ ባሉት የተጻፈ ሶስት መስመር ጽሁፍ አይተን ተጨማሪ አንብቦ የምትለዋን ተጭነን ሳናይ፣ ሙሉውን ሳናነብ ሀሳብ መስጠት ጋር የምንሄድ ከሆነ ነገር እየተበላሸ ይሄዳል ማለት ነው። እስቲ ሰርግ ላይ እንኳን የሚጨፍር ሰው አንጣ። ሁሉም ፎቶ አንሺ ባይሆን፣ ሁሉም ቪዲዮ ቀራጭ ባይሆን አይደለም። ዛሬያችን የብዙ የትላንትና ውሳኔዎቻችን ውጤት። ስለዚህ ዛሬያችን የብዙ ትላንት ውሳኔዎቻችን ውጤት ከሆነ ነጋችንም የዛሬ ውሳኔዎቻችን ውጤት። ስለዚህ ነገ ላይ መሆን የምፈልገውን ሰው ዛሬ ነው እየቀረጽኩት መሄድ መጀመር ያለብኝ። ሁላችንም የዛሬ 5 ዓመት፣ የዛሬ 10 ዓመት የት ነው ልደርስ የምፈልገው? የት ነው ራሴን ላየው የምፈልገው? እዛ ጋር ለመድረስ ዛሬ ካለሁበት ምን ያህል ርቀት አለኝ? እዛ ጋር ለመድረስ ዛሬ ካለሁበት እዛኛው ጋር የሚያገናኘኝ ድልድይን ዛሬ እንዴት ልጀምረው ብሎ ማሰብ። አንቺ The Greatness Show ን ስትጀምሪ እኮ ከሆነ ዓመት በኋላ እዚህ ጋር ቢደርስልኝ ብለሽ የሳልሽው አለ። ባንዴ መጥቶ አልተፈጠረም አይደለ? የብዙ ዓመታት ትግል፣ የብዙ ዓመታት ራስ ላይ የመስራት፣ የብዙ ዓመታት ከሰዎች ጋር ያለን መስተጋብር ማጠንከር፣ የዛ ሁሉ ውጤት ነው ዛሬ ላይ እዚህ ጋር ያደረሰውና ነገሮችን እንደዚህ አርዝመን ማየት ያስፈልጋል። ምናልባት እንግዲህ ከጊዜው ጋም ተያይዞ ሰዎች ስርዓትን ወይም እንግዲህ በእንግሊዝኛው process የምንለውን ነገር እየሸሸ ነው ወይም ምን ያህል አስፈላጊ እንደሆነ እያጣ ነው የመጣን ይመስለኛል። እና ያንን መረዳት ያስፈልጋል። እርግጥ አንዳንድ ነገሮች ቶሎ ልንከውናቸው እንችላለን፣ ቶሎ ሊፈጸሙ ይችላሉ። አንዳንድ ነገሮች ግን ጊዜ ይፈልጋሉ። በጊዜ ውስጥ ነው የእነሱ ለውጥ የሚመጣው። ለምሳሌ ሳይመን ሲኒክ የሚባል አንድ ግሩም ጸሐፊ አለ፣ Start with Why የሚል መጽሐፍ የጻፈና እሱ ሁሌ የሚጠቅሰው አንድ ነገር አለ። ዛሬ ሄዳችሁ ስፖርት ቤት 2 ሰዓት 3 ሰዓት ሰርታችሁ ወጥታችሁ በመስተዋት ራሳችሁን ብታዩ ምን ለውጥ ታመጣላችሁ? ለውጥ የለም። ሁለተኛውም ቀን ተመሳሳይ ረጅም ሰዓት ሰርታችሁ ብትሄዱ መስተዋት ላይ ብታዩ ምን ለውጥ ታያላችሁ? ሶስተኛው፣ አራተኛው፣ አምስተኛው፣ አንድ ሳምንት፣ 2 ሳምንት ምናልባት ስትራፖ የምንለው የሰውነት መዛል በደንብ እሱን ሊሰማን ልናውቀው እንችላለን። ከዛ በኋላ ደግሞ ድካሙንም ስትራፖንም እየለመድነው እንሄዳለን። ግን ሰውነታችን ላይ ለውጡን የምናየው ምናልባት ከሳምንታት በኋላ፣ ከወራት በኋላ ሊሆን ይችላል። ዛሬ ለውጡን ስላላየሁት ይሄ ስፖርት አላስኬደኝም ብለን ልናቆመው አንችልም። በስርዓት ውስጥ ማለፍ ጥቅሙ ይሄ፣ process ን መረዳት ማለት ይሄ። ወዳጅነት በአንድ ቀን ሊመጣ አይችልም። ጊዜ ይፈልጋል፣ ማደግ ይፈልጋል፣ መተዋወቅ ይፈልጋል። ዛሬ ያንድን ሰው ማህበራዊ ድረገጽ ከላይ እስከ ታች አገላብጬ ስላየሁኝ ያንን ሰው አውቀዋለሁ ማለት ላይሆን ይችላል። ምናልባት ማህበራዊ ድረገጽ ላይ የሚፈልገውን የዛን ሰው ማንነት ሊሆን ይችላል ያየነው። ደግሞ እውነተኛውን ማንነቱን ደግሞ ስንሆን፣ ስንውል፣ ስናድር አይደለም እያወቅን የምንሄደው። ስለዚህ ልማድም ልክ እንደዛ ነው። Process አለው። ባንዴ ለውጥ አይመጣም፣ ባንዴ ተግባር አይመጣም። እሱን መረዳት ያስፈልጋል። መቀየር ከባድ ነው የሚል አመለካከት አለ። ይሄንንማ ልቀይረው አልችልም፣ በአንድ ቀንማ ሊጀመር አይችልም ብለን ማሰብ። አሁንም ምን ያህል ጊዜ እንደሚቆይ፣ ምን ያህል ከባድ እንደሆነ ስለምንስለውና ስለምናስበው ሸክም ይሆንብናል። ሁሌ አእምሯችን ውስጥ መግባት ያለው ዛሬ ማድረግ እችላለሁ። ዛሬ ማድረጌ ነገ ላይ ለውጥ ሊያመጣ ይችላል። ዛሬ ማድረጌ ለነገው ትከሻ ይሆነኛል፣ ድጋፍ ይሆነኛል። በእነኚህ አይነት ዑደቶች ውስጥ ስንሄድ።
ብዙ ነገሮችን መቀየር እንችላለን ብዬ አስባለሁ። ዌይን ዳየር የሚባል አንድ ጸሐፊ ልጁ ላይ የተገበረው ነገር አንድ ነገር ነበር እና ልጆቼ ትምህርት ቤት የሆነ ነገር ሰርተው ኮከብ ይደረግላቸዋል አለና እና ይሄንንማ በቃ ትምህርት ቤት ይዘው ያቺ ኮከብ ተደርጎላቸው ሲመጡ በቃ አገኘው ብለው እንትን ነው የሚነግሩኝ አለ በጉጉት። ከዛ እኔ ደግሞ አለ ብዙም ቦታ አልሰጠው የቀስ ብዬ አስለመድኳቸዋል። እና ይሄንን ተሞክሮ እንደው እኔስ ልጄ ላይ ለምን አልሞክረውም አልኩኝና አንዳንድ ጊዜ እጁ ላይ እንደዚህ ተስሎለት ይመጣል star፣ ያው ዛሬ Miss star ሰጠችኝ። ከዛ አንድ ቀን እንደዚህ ከትምህርት ቤት ይዤው እየወጣው walk እያደረግን ዛሬ Miss star አለኝ። እንዴ ዜሙዬ እኮ አንተ እኛ ቤት ኮከብ ነህ እኮ፣ star እዚህ ላይ ተደረገ አልተደረገ ችግር የለውም። ሁለተኛውም ቀን ሶስተኛውም ቀን እንዲህ አይነት ነገሮችን አልኩት። Star of the month እየተባለ ትምህርት ቤት ይለጠፋል። እርግጥ ትምህርት ቤቶቹን ሄጄ እናገራለሁ፣ ምክንያቱም ልክ አይደለም ብዬ ስለማምን። 18 ተማሪ ይዘሽ star of the month ካልሽ ሁሉም በሆነ ነገር ኮከብ መሆን መቻል አለባቸው። አንዱ በጥሩ በመልበስ፣ አንዱ ጥሩ በመብላት፣ አንዱ ጥሩ በመጻፍ አይደል? መለያየት ያስፈልጋልና ብቻ አንደኛው ቀን ሲመጣ ከትምህርት ቤት ሳወጣው እጁ ላይ አይቻለሁ ኮከብ አለችው እና እየሄድን እያወራን ስንሄድ ምንም አያነሳልኝም። ከዛ በቃ ወሬ መካከል ዜሙ የእጅ ላይ ምንድን ነው ያለው? Miss star ሰጣኝ ነው አለኝ። በቃ እንደ ቀላል ነገር አለው። ስለዚህ አንዳንድ ጊዜ ሳናቅ ልጆቻችን ላይ የምንጭናቸው ነገሮች ተጽዕኖ አላቸው ማለት ነው። አሁን ለሱ ያ star ኖረም አልኖረም ለውጥ ለሱ ያን ያህል እንደሆነ እያሰበ ስለመጣ ነው። ግን እንደ ማህበረሰብ ፉክክርን፣ መወዳደርን ከሌላ ሰው ጋር እያደረግነው በሄድን ቁጥር ሽልማትም ጥሩነትንም ሰው እስኪነግረን ድረስ አናቀውም፣ አናየውም ራሳችን ላይ። ስለዚህ የመጀመሪያው ያ ሰው እኔ ራሴ ከአምናው ተሽያለሁ ወይ፣ ትላንት ካደረግኩት ዛሬ ጠንክሬያለሁ ወይ፣ በሁሉም ዘርፍ ራሳችንን ስናይ በመንፈሳዊ ሊሆን ይችላል፣ በአካል ብቃት ሊሆን ይችላል፣ በትምህርት እውቀታችን ሊሆን ይችላል። ከትላንት ዛሬ ተሽያለሁ ወይ? አንድ ወቅት የቀን ተማሪዎችን አስተምር ነበር እና product development and brand management የሚባል ኮርስ ነበር የማስተምረው። በጣም ቆንጆ ኮርስ ነው። በፍቅር ከምወዳቸው ኮርሶች መካከል ነው። እሱን በማስተምርበት ጊዜ ክፍል ስንቀመጥ በክብ አድርገን ነው የምንቀመጠው። ሀሳብ ስለሚኖር ለመጋራት ለማውራት እንዲመች በሚል ማለት ነው። እና እዛ ቀን በ LCD projector PowerPoint እያሳየሁ ነበር የማስተምረው እና እኔ በማወራበት ሰዓት ጥግ ላይ ሁለት ልጆች ያወራሉ፣ ስልካቸውን ይጎረጉራል እና አእምሮዬ በቃ ይሄ ስልክ መጎርጎር ክፍል ውስጥ እንኳን ሊለቅ አልቻለም ይላል። እዚህኛው ደግሞ ሌላኛው እኔ ተዋቸው፣ ሌላውን አልበጠበጡ ምን አገባ ይህንን ሁሉ እያልኩ እያስተማርኩ ነው። እና በመሀል ካሊድ ይባላል፣ ብዙ ስለተማርኩበት ከልጁ ስሙን መጥቀስም ስለሚገባኝ ነው። እና እጁን አወጣና ገርማል፣ እዚህ ጋር ይሄ ተቋም በዚህ ዓመት ይሄን አድርጓል፣ በዚህ ዓመት ይሄን አድርጓል ብሎ እንትን አለኝ። ለካ እነኛ ልጆች ስልካቸውን ሲጎረጉሩ እኔ ያስተምር የነበረውን ርዕስ ይዘው ያንዱ የዛን ምሳሌ የሰጠሁትን ተቋም website ከፍተው እያዩ ነበር። እና እነኚህ ልጆች የመማር እድላቸውንም ለካ አሳጣቸው ነበር። እረፉ ብዬ ቢሆን ኖሮ አሁን የድሮ መቅደላ፣ የድሮ በጣም ይሄ patriarchal የነበረው፣ በጣም conservative የነበረው መቅደላ ሆኜ ቢሆን ኖሮ ያንን እድል አሳጣቸው ነበር። እና የዛን ቀን የተረዳሁት ምንድን ነው፣ ለካ እነኚህ ልጆች ለትምህርታቸው ግብአት የሚሆናቸው በጣም ብዙ መረጃ የሚያገኙት ከእንደዚህ አይነት ነገር ነው። እንደኛ ዘመን ትምህርት ቤት አንድ መጽሐፍ ሁለት ኮፒ ኖሮ 50ና 5,000ና 6,000 ተማሪ በሚኖርበት ተቋም ውስጥ ያንን መጽሐፍ ለማግኘት library ግብግብ መግባት አይጠበቅባቸውም። ጊዜው ተቀይሯል። ይህን መጽሐፍ ስልካቸው ላይ download አድርገው ማየት ይችላሉ። እድል ማለት ይሄ ነው። ስለዚህ የቴክኖሎጂ መምጣት፣ የማህበራዊ ድረገጾች መምጣት የሀሳብ ልውውጥን፣ የመረጃን መምጣትን ማግኘትን ቅርብ አድርጓል። ይሄ ምንም የማይካድ ነገር። ችግር የሚሆነው ምንድን ነው? ሁሉ ነገራችን እዛ ውስጥ ሲሆን፣ በዛ ነገር ውስጥ እኛ ራሳችን እየጠፋን ስንሄድ ከባድ ይሆናል። ከጎን ሰው ሆኖ ሩቅ ያለውን ሰው እዚህ የምናዋራ ከሆነ እዚህ ጋ ያለውን ሰው ዋጋ እያጣን እንሄዳለን ማለት ነው። የማንበብ ጥቅም ቢገባንም ጠልቀን ማንበብ ስናቆም ነገር እየተበላሸ ይሄዳል። በማህበራዊ ድረገጽ ላይ ለምሳሌ እንደነ ፌስቡክ ባሉት የተጻፈ ሶስት መስመር ጽሁፍ አይተን ተጨማሪ አንብቡ የምትለዋን ተጭነን ሳናይ፣ ሙሉውን ሳናነብ ሀሳብ መስጠት ጋር የምንሄድ ከሆነ ነገር እየተበላሸ ይሄዳል ማለት ነው። ከሰዎች ጋር ተሰብስበን ከሰዎቹ ይልቅ ስልካችን ቅርባችን የሚሆን ከሆነ፣ ማታ ስንተኛም ጠዋት ስንነሳም የመጀመሪያ የምናማክረው የመጨረሻ የምናዋየውም ነገር ስልካችን ከሆነ በጣም ብዙ ነገራችን በዛ ውስጥ እየጠፋ ይሄዳል። ልማድ ማለት ይሄ። አንዳንድ ሰው ለስልኬ ሱሰኛ አይደለሁም ብሎ ያስባል። እኔ ነን ብዬ ነው የማስበው። ይሄንን ለማሳያ ሳይመን ሲኒክ፣ ቅድም የጠቀስኩት ጸሐፊ፣ በዚህ ርዕስ ላይ በጣም ብዙ ከተናገሩት ሰዎች መካከል ነውና አንድ የሚጠቅሰው ነገር አለ። አንድ ሰው ቤት ውስጥ የመጠጥ ጠርሙስ ይዞ ከክፍል ክፍል መጠጡን እየተጎነጨ ብብቱ ውስጥ እንደዚህ እጅ ከቷት በጉያው ይዟት ጠርሙሷን ቢንጎራደድ፣ መታጠቢያ ቤት፣ ሳሎን፣ ሽንት ቤት፣ መኝታ ቤት ሲገባ ጠርሙሱን እየተጎነጨ እየጠጣ ብታገኙት፣ አልጋም ላይ ሲወጣ እሷን እየጠጣ ብታገኙት፣ ከሰው ጋር ተሰብስቦ እንኳን እሷን እየጠጣ ብታገኙት፣ መንገድ ለመንገድ ሲሄድ እሷን እየጠጣ ብታዩት ሱሰኛ ነው ብላችሁ ታስባላችሁ ወይ ይላል። ይሄንን ለመወንጀል ምንም አይከብደን ነው ብለን ነው ወዲያው የምንሄደው። ከስልኮቻችን ጋር ያለን ጋብቻ እዚህ ደርሷል። ከክፍል ክፍል ስንሄድ ስልካችን ከፊታችን አይለይም፣ ከእጃችን አይለይም። ገሌ ስንሄድ እያየን ነው የምንሄደው። በትራንስፖርት በምንሄድበት ከአጠገባችን የተቀመጠው ሰው ቀይ ይሁን ጥቁር፣ አጭር ይሁን ረጅም፣ ሴት ይሁን ወንድ እንኳን መለየት እስከማንችልበት ድረስ ነው ስልካችን ውስጥ ያለ ነው። ከሰዎች ጋር ተሰብስበን ሻይ እንጠጣ፣ ምሳ አብረን እንብላ ተባብለን ወጥተን ስልካችን ላይ ነን ብዙዎቻችን የምንገኘውና ሳናቀው እንትን እያለን ነው፣ ከጊዜያችን ከቀናችን ላይ እየወሰደን ይሄዳል። እና ልማድ በጣም ከባድ ነገር። ይሄንን ሁሌ ለሰው ሳስረዳ አይ እንዲህማ አይደለሁም ብዙ ሰው ነው የሚለው፣ እኔም ብያለሁ። ይሄንን የሳይመን ሲኒክን ንግግር መጀመሪያ ሳይ አይ እሱ ዝም ብሎ እንደዚህማ አይደለሁም፣ መንገድ ለመንገድ እንዲያየው ሰው እያለ አልኩኝ። ከዛ እስቲ ግን መፈተሽ ስለሚያስፈልግ ስልኬ ውስጥ setting ውስጥ ገብቼ screen time የምትላለች፣ ልክ እሷን ሳያት ነው ሶፊዬ ድንግጥ ነው ያልኩት። ለካ ይሄን ያህል ሰዓት እንጠፋለን።
4 ሰዓት ይላል አንዳንድ።
4 ሰዓት፣ 4 ሰዓት እንደውም ቸር ነው። የአንዳንድ ሰው ያስደነግጥሻል። እኔ አሁን በወቅቱ ያየው ጊዜ ደነገጥኩኝ። 6 ሰዓት ምናምን ይላል በቀን። እርግጥ marketing ነው የምሰራው፣ ከብዙ ሰዎች ጋር አገናኛለሁ፣ እጽፋለሁ፣ ምን እላለሁ። ያም ሆኖ ግን ይገባል ወይ? እና እነኝን ነገሮች በደንብ ማየት ያስፈልጋል። አንዳንድ ጊዜ ቀን ውስጥ የሰራናቸውን እስቲ ዘርዝረን እናስቀምጥና ምን ምን ያህል ጊዜ ፈጁብን ብለን ብናስቀምጥ እዛም ላይ ደርስ ይችላል። አንዳንድ ጊዜ በቀን 24 ሰዓት አለ አይደል? ዝርዝሩን የሰራናቸውን ዘርዝረን ሰዓቱን ብናየው 24 ሰዓት አይሞላም። የሆነ 5-6 ሰዓት ድራሹ ጠፍቷል። የት እንደገባ እንኳን አናውቀውም። ሲፈለግ ስልካችን ውስጥ ይሆናል ማለት ነው። አሁን እኮ እንዴት በአንድ ሳምንት መጽሐፍ ያልቃል ይባላል። ድሮ ይደረግ ነበር፣ ያረጉ ነበር። ይህንን ተሞክሮ ይህንን ልማድ አሁን ማምጣት፣ ልጆቻችን የሳሎንን ጥቅም እንዲያውቁት ማድረግ። አሁን እኮ ሳሎን ጥቅም አጣ፣ ገበታ ጥቅም አጣ። ገበታ እኮ ዓላማው ሰው ተሰብስቦ ቁጭ ብሎ እንዲያወራ፣ የአንድነት ጊዜ እንዲኖር አይደለ?
ችግርም መኳረፍም ቢኖር ገበታ ላይ ስትቀርቢ አንድ ትሆኛለሽ አይደል? አሁን ሁሉም በየፊናው ሳህን ይዞ የሚቀመጥ ከሆነ፣ ሁሉም በየፊናው ስልኩን ይዞ በየመኝታ ቤቱ የሚቀመጥ ከሆነ፣ ወይም እዛው አንድ ክፍልም ከሆነ ጥግ ጥግ ከሆነ አንድ ክፍል መሆናችን ምን ጥቅም አመጣ? እና ልማድ አንድ ሰው ውስጥ የሚፈጠር፣ የሚያድገው በቤተሰብ ነው፣ የሚዳብረው በማህበረሰብ ነው። አገርን የሚፈጥረው ግን ከነኚህ የሚመጣው ዑደት። እላይ የምናያቸውን ሰዎች እንዴት እንዲህ አላረጉም የምንለው እኮ ቤት እንዴት አይነት ነገር ነው። ስለዚህ እላይ የሚቆነጥጠው ሰውዬ ቤትም ቆንጣጭ ነው ማለት ነው። እላይ የሚያዳምጥ ሰው ካለ ማለት ቤት አዳማጭ ነው ማለት ነው። ቤት ያልዘራነውን ደጅ ልናጭደው አንችልም። እና ልጆቻችን ላይ የምንሰራቸው ነገሮች ነገ ትውልድ ላይ ምክንያት መሆን ይችላሉ። እነሱ ላይ መስራት ያስፈልጋልና ማህበራዊ ድረገጽ ምናልባት ድሮ ቢኖር እንዲህ አይነት ጉዳት ያመጣ ነበር፣ ምንም ጥርጥር የለውም። እንደውም አንድ ወቅት ስለዚህ እንደው ማህበራዊ ድረገጽ ጉዳት አለው ምናምን ብዬ ሳስብ ሳወራ አንድ ወዳጄ የድሮ ፎቶ ላከልኝ። ጃፓን ውስጥ የተነሳ ፎቶ ነው ብሎ አንድ ባቡር ውስጥ ሰው ሁሉ ጋዜጣ ይዞ ቁጭ ብሎ ሁሉም ጋዜጣውን እያነበበ ነው። በዛው አንጻር ደግሞ በአሁኑ ዘመን ብሎ ሁሉም ስልኩ ላይ አለ። ስለዚህ በየዘመኑ ማህበረሰብ የሚታሰርበት፣ እስረኛ የሚሆንበት፣ ሎሌ የሚሆንበት ልማድ አለ። ግን እነኛን ልማዶች ሎሌ እንዳያደርጉን እንዴት ለጥሩ ልንጠቀማቸው እንችላለን? ሚዛን ማስቀመጥ ያስፈልጋል። በወቅቱ ጋዜጣ ማንበብ ጥሩ ነበር፣ ግን ጋዜጣ በማንበብ ውስጥ ከጎን ያለው ሰው መረሳት አለበት ወይ? እሱም ጥያቄ መሆን አለበት። አሁንም ማህበራዊ ድረገጽ ጠቃሚ ነው፣ በጣም ትክክል። ግን የአካል ለአካል ያለውን ማህበራዊ ግንኙነታችንም በምን ያህል ዋጋ ከፍለንበት የሚለውንም ማየት ያስፈልጋልና ጥግ ድረስ ወስደን መጥፎ ነው፣ ጥግ ድረስ ይዘን ጥሩ ነው ማለት ሳይሆን ይሄ የመሀል መንገድ መፍጠር ያስፈልጋል። እስቲ ሰርግ ላይ እንኳን የሚጨፍር ሰው አንጣ። ሁሉም ፎቶ አንሺ ባይሆን፣ ሁሉም ቪዲዮ ቀራጭ ባይሆን አይደለ? እንደው የያዝን ብለን ስልክና ካሜራ እንደው ሁላችንም ነገ እኮ አናየው። ምናልባት ኢንስታግራም ላይ ወይ አንደኛው ማህበራዊ ድረገጽ የእንትና ሰርግ ላይ ነበርኩ ከማለት የዘለለ አናረገው። ግን ያልኖርንበትን ወቅት ለሰው ማጋራት ዋጋ ያለው አይመስለኝም። ወቅቱ ላይ መኖር።
ሰላም፣ እንዴት ናችሁ? የ Greatness Show ከተለያዩ እንግዶቹ ጋር አብሯችሁ ላለፉት 11 ዓመት ቆይቷል። የተለያዩ ሀሳቦችን፣ እውቀቶችን፣ ልምዶችን፣ ትምህርቶችን የምንማርበት ዝግጅት ነው። ይሄ ዝግጅት ለብዙ ሰዎች ህይወት መለወጥ ምክንያት ሆኗል፣ በሀገርም ውስጥ ከሀገርም ውጪ። አሁንም ደግሞ የተለያዩ አዳዲስ ይጠቅማሉ ብለን የምናስባቸውን ዝግጅቶች ወደ እናንተ እናቀርባለን። በዚህ አብራችሁን ለመሆን subscribe እያደረጋችሁ፣ ሀሳባችሁን እየሰጣችሁ ቤተሰብ ሁኑ።